የክረምቱ የዝውውር መስኮት በአሰልጣኞች ዝውውር ተጀምሯል ማለት ይቻላል። ሁሉም ቡድን ለቀጣይ ዓመት የሚሆነውን ተጫዋቾች ከማዘዋወሩ በፊት የራሳቸው የሆነውን ምርጥ አሰልጣኝ ማዘዋወር መርጠዋል። ከነዚህም መካከል በጣም ብዙ ቡድኖች አሰልጣኞቻቸውን እያሰናበቱና አዳዲስ አሰልጣኞች እያስፈረሙ ነው የሚገኘው። በእንግሊዝ፣ በጣሊያን፣ በስፔን እንዲሁም በቡንደስሊጋው የአሰልጣኝ ፍለጋው በጣም ቀጥሏል። ውድ አድማጮቻችን፣ እናንተስ በዚህን ጊዜ የማን የአሰልጣኝ ዝውውር ወሳኝ ነው ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልን። የያያ ስፖርቶች ነን። የያያ ስፖርትን subscribe በማድረግ የያያ ስፖርት ቤተሰብ ይሁኑ። የመጀመሪያው የሚሆነው የቸልሲ ነው። ቸልሲ ማውሪዚዮ ፖቼቲኖ በአስገራሚ ሁኔታ ከአሰልጣኝነቱ አሰናብቷል። በጋራ ስምምነት ነው መልቀቅ የቻሉት። ይህ አስደንጋጭ ዜና ነበር። ፖቼቲኖ የመጀመሪያውን season በመጀመሪያው half እስከ January ድረስ ደካማ ቸልሲን አሳይተውን ነበር። ከዛ በኋላ በመጣው ጊዜ ግን ጠንካራውን ቸልሲን ነው ማሳየት የቻሉት። በውጤታቸው ከ second half ጀምሮ ቢቆጠር ቸልሲን አራተኛ አስወጥተዋል። በአጠቃላይ በአመቱ ደግሞ ቸልሲ ስድስተኛ ሆኖ ነው ማጠናቀቅ የቻለው። በዚህም ድንቅ የሚባለው የማውሪዚዮ ፖቼቲኖ ቸልሲን ለቀዋል። ይህ የሆነበት ቸልሲ ማውሪዚዮ ፖቼቲኖ ሙሉ በሙሉ መቆጣጠር ቸልሲን ይፈልጋሉ። ይህ ማለት ምንድን ነው? ቸልሲ የያዘው ስርዓት አለ ወይም የማስፈረም style አለ። ታዳጊ ተጫዋቾችን ያስፈርማሉ። ከዛ እነሱን በማጎልበት በቡድኑ ለረጅም ዓመታት ማቆየት ነው የያዘው። ይህ በቶዲ ቦሄል ስር የመጣው የአዲሱ የቸልሲ አስተዳደር ነው። ነገር ግን ይህ የቸልሲ አስተዳደር እንደ ሌሎቹ እንደ አብራሞቪቹ አልሆነም። ይህ ደግሞ የሆነበት ምክንያት ምንድን ነው ብንል የአብራሞቪቹ ቸልሲ ቶሎ ቶሎ አሰልጣኞችን የሚቀያየር፣ በዛም የተነሳ ዋንጫ የሚያመጣ ነበር። ነገር ግን ቸልሲ ዋንጫውን ከራቀው ቆይቷል። ለመጨረሻ ጊዜ የዛሬ 7 ዓመት ነበር ማሸነፍ የቻለው በ2017። ስለዚህ ባለፉት ዓመታት ያለውን ችግር ለመፍታት ሲባል በቸልሲ ቤት ብዙ አሰልጣኞች መጥተዋል። አሁን የቶዲ ቦሄል በቶማስ ቱሄልን አባረሩ፣ ግራሃም ፖተርን ተኩ። ከዛ ላምፓርድ ለጊዜያዊነት መጥቶ ነበር። ከዛ በኋላ ፖቼቲኖ ዘንድሮ ቀጥረዋል። ነገር ግን በዚህ ደስተኛ አልሆኑም። ፖቼቲኖ ደግሞ ጠንካራ የሆኑ ተጫዋቾች እንዲመጡላቸው ይፈልጋሉ። ትልቁ ጥያቄያቸው ለቸልሲ የሚበቃና ጠንካራ የሆኑ በፕሪሚየር ሊጉ proven የሆኑ ተጫዋቾችን ሲፈልጉ፣ እነ ቶዲ ቦሄልና sporting ዳይሬክተሮቹ ደግሞ የሚፈልጉት ቋሚ የሆነ ሳይሆን ከዛ ይልቅ ወጣት አሰልጣኝን በማምጣት ከቡድኑ ጋር እንዲያድግ ይፈልጋሉ። ከነዚህም ውስጥ ሶስት አሰልጣኞች ይፈልጋሉ። አንደኛው ማኬና ነው። ሁለተኛ ኤንዞ ማሬስካ የምንላቸው ናቸው። ሶስተኛው ደግሞ የቶማስ ፍራንክን ነው የሚሆነው። ከሶስቱ አሰልጣኞች ይፈልጋሉ። ማኬና ከኢፕስዊች ታውን ነው የመጣው። Back to back promotion ያገኘው የ38 ዓመቱ አሰልጣኝ፣ ይህ ከሊጓን ኢፕስዊች ታውንን ማግኘት የቻለው የጆዜ ሞሪኖ እና የኦሊ ጉናር ሶልሻየር ምክትል አሰልጣኝ የነበረ ነው በማንቸስተር ዩናይትድ ስር። ዌስተን ማኬና በጣም ተጠባቂ አሰልጣኝ ከቻምፒዮንሺፑ ነው ወደ ፕሪሚየር ሊጉ ያሳደገው ኢፕስዊች ታውንን። በዚህም የተነሳ ድንቅ ጊዜን እያሳለፈ ነው የሚገኘው። በፕሪሚየር ሊጉ ምን ያክል ውጤታማ ይሆናል ትልቁ ጥያቄ ነው የሚሆነው። ነገር ግን ይህ አሰልጣኝ ውሉን ሳያራዝም ውሳኔዎችን መወሰን አይፈልግም። ስለዚህ ከኢፕስዊች ታውን ጋር ያለውን ውል አላራዘምም። ነገር ግን ዌስተን ማኬና በኢፕስዊች ታውን ድንቅ ጊዜን እያሳለፈ ነው የሚገኝ። የአመቱ ምርጥ አሰልጣኝም በመባል በደጋፊዎች ተመርጧል። ይህ በጣም የሚደንቅ ነው። ከማይክል አርቴታና ፔፕ ጋርዲዮላን በመብለጥ ነው። ሌላኛው የሌስተሩ አሰልጣኝ ኤንዞ ማሬስካ ነው። ኤንዞ ማሬስካ በጣም ታዋቂ የሆነው የፔፕ ጋርዲዮላ ረዳት አሰልጣኝ ነበሩ በ2022። ከዛ በኋላ ወደ ሲቪያ በጣም ይፈልጋቸው ነበር። ነገር ግን በሲቪያ ሳይሆን በሌስተር አምና ድንቅ ጊዜን አሳልፏል። ሌስተር ከወረደ በኋላ ድንቅ performance ን ያሳየው ይህ ኤንዞ ማሬስካ በጣም ጥሩ የሚባል አሰልጣኝ ነው። በእስከ ጥር ድረስ በ10 ነጥብ መርቶ ሌስተር በኩራት ወደ ፕሪሚየር ሊጉ እንዲመለስ አስችሏል። ይህ በጣም ድንቅ የሚባል ነው። ይህ ጣሊያናዊ አሰልጣኝ ነው። ነገር ግን የፔፕ ጋርዲዮላ ደቀ መዝሙር የሚመስል ነው። አጨዋወት style ኡ በጣም ድንቅ የሚባል የአጨዋወት style አለው። በታችኛው ዲቪዚዮን በቻምፒዮንሺፑ ሙሉ በሙሉ የበላይነቱን ወስዷል። ስለዚህ የኤንዞ ማሬስካ ወደ ቼልሲ የሚሄድ ከሆነ በጣም ድንቅ የሚባል ጊዜ ሊያሳልፍ ይችላል። ያ ከሆነ ደግሞ ይህ ማለት የፔፕ ጋርዲዮላ ምክትል አሰልጣኞች ፕሪሚየር ሊጉ እንደተቆጣጠሩት ነው። ፔፕ ጋርዲዮላ አለ፣ ሚኬል አርቴታ አለ፣ ከዛ ደግሞ ኤንዞ ማሬስካ ይጨመርበታል ማለት ነው። ስለዚህ የሁለተኛው ነው። ሶስተኛው ቶማስ ፍራንክ ነው። ቶማስ ፍራንክ የሚለቁ አይመስሉም። ብሬንትፎርድ ነው። ከብሬንፎርድ ጋር በጣም የተመቸ ይመስላል። ነገር ግን መርሳት የሌለብን የብሬንፎርዱ የቆሙ ኳሶች አሰልጣኝ ወደ ቸልሲ ተዘዋውሯል። ስለዚህ በዚህም የተነሳ ወደዛ ሊሄዱ ይችላሉ የሚለው ነው። ስለዚህ ቸልሲ ከነዚህ አሰልጣኞች ማንን ያስፈርማል ትልቁ ጥያቄ ነው የሚሆነው። ከነዚህም ውጭ ግን በምናይበት ጊዜ የሁለተኛው በሌላው በእንደዚህ አይነት አጣብቂኝ ውስጥ የገባው ባየር ሙኒክ ነው። ባየር ሙኒክ አሰልጣኙን ካሰናበተ በጣም ብዙ ጊዜ ፈጅቶበታል። ይህ በቶማስ ቱሄል ጋር መግባባት ያልቻለው ባየር ሙኒክ በ February ነበር አሰልጣኙ እንዳባረረ መግለጽ የቻለው። ነገር ግን ከዛ በኋላ መስማማት አልቻሉም። በጣም ብዙ አሰልጣኞችን ፈልገው ነበር። ዣቪ አሎንሶን ፈልገው ነበር። ዣቪ አሎንሶ አልፈለጋቸውም። ከዛም ውጭ አሁን ግን መጨረሻ ላይ አሰልጣኝ ያገኙ ይመስላሉ። ቪንሰንት ካምፓኒ ሊመጣ ነው ወደ ባየር ሙኒክ። ይህ ደግሞ ከዣቪ አሎንሶ ጋር የሚፎካከር አዲስ ታክቲካዊ እይታ ያለውን አሰልጣኝ ይፈልጋሉ፣ ወጣት አሰልጣኝ። ያ ደግሞ ቪንሰንት ካምፓኒ ነው ተብሏል። ቪንሰንት ካምፓኒ በበርንሌይ አምና ቻምፒዮንሺፑ በማምጣት ችሏል። ዘንድሮ ደግሞ 19ኛ ሆኖ ፕሪሚየር ሊጉን በ24 ነጥብ መሰናበቱ የሚታወስ ነው። ይህ ድንቅ የሚባል የሲቲ ተጫዋች የነበረው ቪንሰንት ካምፓኒ አሁን በማንቸስተር ሲቲ ድንቅ ጊዜያቶችን ካሳለፈ በኋላ አሁን ግን ባየር ሙኒክ በጥብቅ ይፈለጋል። ባየር ሙኒክ በዚህም የተነሳ ይህንን አሰልጣኝ መቅጠር ይፈልጋሉ። በዚህም ክሬግ ቤላሚን መውሰድ ይፈልጋል። ክሬግ ቤላሚ በምናውቀው በጣም ድንቅ የሆነው የሊቨርፑሉ ቡድን ውስጥ በጣም ፈጣኑ አጥቂ የነበረው ነው። ከዛ በማንቸስተር ሲቲ ቤት ከካምፓኒ ጋር አብሮ ተጫውቷል። አሁን ደግሞ በበርንሌይ አብረው እያሰለጠኑ ነው የሚገኙት። በርንሌይ ቪንሰንት ካምፓኒ አሰልጣኝነቱን የጀመሩ በአንደርሌክት ነው። በአንደርሌክት ስር አብሮ ሲያሰለጥኑ ነበር። ከዛ ወደ በርንሌይ አብሮ መጡ። አሁን ግን ክሬግ ቤላሚ ቪንሰንት ካምፓኒ የሚለቅ ከሆነ በርንሌይን እሱ ለማሰልጠን በቻምፒዮንሺፑ እንደሚስማማ እየተጠበቀ ነው የሚገኘው። ይህ ድንቅ የሚባል ነገር ነው የሚሆነው። ሌላኛው የአሰልጣኞች ዝውውር በባርሴሎና ቤት ነው። ደግሞ ባርሴሎና አሁንም ቢሆን ከዣቪ ጋር የመጨረሻውን ስምምነት መወሰን አልቻለም። ዴኮ እና ላፖርት ዣቪ በሚቀጥሉት ቀናቶች እንደ አዲስ እንደሚሰበሰቡ ይጠበቃል። ዣቪ በአመቱ አጋማሽ ላይ እንደሚለቅ ባርሴሎና ተናግሮ ነበር። ከዛ እንደሚቆይ ተስማምተው ነበር። ነገር ግን ባለፉት ቅርብ ጊዜያት መስማማት እንደገና አልቻሉም። በአልሜሪያው ጨዋታ ላይ የላፖርት እና ዴኮ አልተገኙም ነበር። ይህ ትልቁ ውዝግብ ያስነሳ ነበር። ነገር ግን ዣቪ በባርሴሎና ቤት መቆየት ይፈልጋል ለሚቀጥለው ዓመት ውሎችንም ነበረ። ነገር ግን በመስማማት ያልቻሉት ዣቪ የእኛም ሚስጥር አውጥቶ ለሚዲያዎች እየተናገረ ነው በሚለው ላፖርት፣ ምክንያቱም በ financial crisis ውስጥ ባርሴሎና እንዳለ መናገሩም በላፖርት ስር ደስተኛ አይደሉም ላፖርት። በዚህም ከዴኮም ጋር ጥሩ ግንኙነት የለውም። ዴኮ ከዚህ በፊት ለፖርቹጋል ሚዲያዎች ጋዜጠኞች አስተያየት ሰጥቶ ነበር። በዛም የተነሳ ከፍተኛ ግጭት ውስጥ ፈጥረው ነበር። ዴኮ በፖርቹጋል ጋዜጦች ሂዶ ዣቪ ባርሴሎና ችግር አለበትና የላማሲያ ደግሞ ታዳጊዎች እያወጣ አይደለም በማለት አስተያየት ሰጥቶ ነበር። ይህንንም አስተያየት በጣም በዣቪ ተነቅፎ ነበር። ዣቪ ለላማሲያ በጣም ድንቅ አድናቆት አለው። እሱ እንደመጣበት መንገድ ነው ቡድኑ እንዲያድግ የሚፈልገው። በዚህም የተነሳ ለነ ኩባርሲ ያማል እድል የሰጠ ነው። ስለዚህ ምን ያክል ይቆያል ትልቁ ጥያቄ ነው። ነገር ግን ባርሴሎና እርስ በራስ ወይም ጎን ለጎን ከሃንስ ፍሊክ ጋር እየተስማማ ነው የሚል አስተያየት አለ። ሃንሲ ፍሊክ በጀርመን ብሔራዊ ቡድን አልተሳካለትም። ነገር ግን በባየርን በጣም ድንቅ የሆነውን ያ 8-2 ባርሴሎና ማሸነፍ የቻለው ቡድን አባል ነበር። ቻምፒዮንስ ሊጉ ማሸነፍ ችሎ ነበር። ሶስትዮሽ ዋንጫ ማሳካት ችሎ ነበር። ስለዚህ ይህንን አሰልጣኝ ይፈልጋሉ የሚለው ትልቁ ጥያቄ ነው። ዣቪ የሚለቅ ከሆነ ነው። ሊቨርፑል በጊዜ ስራውን የጨረሰ የሚመስል ነው። የርገን ክሎፕ መልቀቅ ተከትሎ አርኔ ስሎትን ማስፈረሙ ይታወሳል። ስለዚህ ምን ያክል ከሊቨርፑል እና ከነ ዌስትሃም እንኳን አይነት ቡድኖች ሌሎች ቡድኖች አለመማራቸው የሚጠበቅ ነው። ምክንያቱም ቶሎ አሰልጣኞችን ሾሞ ለቀጣዩ ጊዜያቶች ቋሚ የሆነ ቡድንና የተሻለ ስብስብን ለማሟላት ይሄ ሁሉ አስፈላጊ ነው። አርኔ ስሎት በጣም ተጠባቂ የሆነውን ሊቨርፑል ያሳዩን ይሆን ትልቁ ጥያቄ ነው። ነገር ግን የአሰልጣኞች መልቀቅ እና የአሰልጣኞች ፍላጎት እንደቀጠለ ነው። ሌላኛው ወደ ፕሪሚየር ሊጉ ስንሄድ የክሪስታል ፓላስን sporting director የምናይ ይሆናል። ዶጂ ፍሪድማን የምንለው ነው። ዶጂ ፍሪድማን በጣም ታዋቂ የ sporting director ነው በክሪስታል ፓላስ፣ በደቡብ ለንደኑ ክሪስታል ፓላስ ውስጥ ድንቅ ጊዜን እያሳለፈ ይገኛል። አሁን ግን በኒውካስትል ዩናይትድ ዳን አሽወርዝን ወደ ማንቸስተር ዩናይትድ የሚለቅ ከሆነ እሱን ይተካል ተብሎ ይጠበቅ ነበር። ነገር ግን ዶጂ ፍሪድማን ራሱን በክሪስታል ፓላስ ቤት ለማቆየት ተስማምቷል በሴልኸርስት ፓርክ። ምክንያቱም ይህ sporting director ድንቅ የሚባል ጊዜን እያሳለፈ ይገኛል። ኤዜን፣ ኦሊሴን እንዲሁም ዋተሩ ያመጣው ተጫዋች ነው። ማርክ ጉሄን አመጦልናል። ይሄ የሞርተን የሚባለውን አሁን በእንግሊዝ ብሔራዊ ቡድን የተጠራውን ከብላክበርን ሮቨርስ በጣም በሚገርም ምልመላ ነው ያመጣው። አሁን ገና ግማሽ season ሳይጫወት ነው እንግዲህ ለእንግሊዝ ብሔራዊ ቡድን የተጠራው። ማርክ ጉሄም ተጠርቷል። ስለዚህ ምን ያክል ምልመላው፣ ኦሊሴ አሁን በተለያዩ ቡድኖች ይፈለጋል። ኤዜም እንዲሁም አሰልጣኙን የሾመበት መንገድ በጣም የሚገርም ነው። ኦሊቨር ግሌስነር ነው የሾመው። ይህ ኦስትሪያዊ አሰልጣኝ የዩሮፓ ሊግን ማሸነፍ የቻለ አሰልጣኝ ነው። ከዛም ውጭ ባየር ሙኒክ ይህንን አሰልጣኝ ለመውሰድ ፈልጎ መጥቶ ነበር። ለክሪስታል ፓላስ ጠይቆ ነበር። ክሪስታል ፓላስ 20 ሚሊዮን ዩሮ ድረስ ቀርቦለት ነበር። 100 ሚሊዮን ዩሮ ካላመጣችሁ አለቅም ብሏል። በዚህም ምን ያክል ጠንካራ ቡድን እየሰሩ እንደሚያገኝ ነው። ኦሊቨር ግላስነር በጣም ከጊዜ ከመጡ በኋላ፣ እሳቸው ከመጣ በኋላ ከወራጅ ቀጠና አውጠው ወደ 10ኛ በፕሪሚየር ሊጉ እንዲጨርስ አድርገውታል ክሪስታል ፓላስ። ክሪስታል ፓላስ ምን ያክል ድንቅ ጊዜን እያሳለፈ እንደሚገኝ ቡድኖች ይታወቃል። አስቶን ቪላን በመጨረሻው ጨዋታ እንኳን 5-0 ነው ያሸነፈው። ማንቸስተር ዩናይትድን 4-0 አሸንፏል። ጥሩ የሚባል ቡድንን እንዲሁም ሊቨርፑልን ከዋንጫው ያስቀረው ነው ማለት ይቻላል። 1-0 በአንፊልድ በማሸነፉ ጥሩ የሚባል ነው። ከማንቸስተር ሲቲ ጋርም ጥሩ ፉክክር አድርጎ ነው 4-2 መሸነፍ የቻለው። በእነዚህ ብቃቶች ውስጥ በ3-4-3 ጥሩ ቡድንን ገንብተዋል ኦሊቨር ግላስነር። ስለዚህ በዚህም የተነሳ ድንቅ የሚባለውን ይህ የክሪስታል ፓላሱ sporting director ዶጂ ፍሪድማን እንደሚቆይ ተናግሯል። ይህ ለክሪስታል ፓላስ ጥሩ የሚባል ዜና ነው። ሌላኛው ስራውን ያጠናቀቀው ቡድን ዌስትሃም ነው። ዌስትሃም ሎፕቴጌን መቅጠሩን አረጋግጧል። ይህ የ40 ዓመቱ አሰልጣኝ ድንቅ የሚባል ጊዜን ያሳልፋል ተብሎ ይጠበቃል። ከ40 ዓመት በኋላ ነው እንግዲህ ዋንጫ ማንሳት የቻሉት። በዴቪድ ሞየስ ስር የኮንፈረንስ ሊጉን ዋንጫ ማንሳት ችሎ ነበር። አምና በዲክላን ራይስ እየተመሩ ይህ ድንቅ የሚባለውን አሰልጣኝ ዴቪድ ሞየስን ግን በቃን ብለው አሸኝተውታል። ያጨዋወት style ኡ ዌስትሃምን የሚመጥን አይደለም በማለት ነው። ሮበርት አሜሮንን ፈልገው ነበር። አሜሮን ግን መስማማት አልቻለም። ይህ በስፖርቲንግ ሊዝበን ድንቅ ጊዜያትን እያሳለፈ ይገኛል። ባለፉት 4 ዓመታት ሁለቴ እንዲያሸንፍ ያደረገ ነው። ከቤኔፊካ እና ከፖርቶ ጋር ተፎካክሮ ድንቅ ጊዜን ማምጣት የቻለው ሮበርት አሜሮን በጣም በ sporting director ድንቅ ጊዜና በጣም የሚደነቅ አሰልጣኝ ነው። 39 ዓመቱ ላይ ነው የሚገኘው። ነገር ግን ዌስትሃምን ፍላጎት እንደሌለው ተናግሯል። ለንደን ድረስ ሄዶ ግን መወያየት ችሎ ነበር። በዚህም የተነሳ የስፖርቲንግ ሊዝበን ደጋፊዎች ተናደው ነበር። ይቅርታም ጠይቋል። ምክንያቱም season ኡ አልተጠናቀቀም ነበር ይህንን ውይይት ሲያደርግ። ሞየስን በሲቪያው አሰልጣኝ በ2020 ዩሮፓ ሊግን ማሸነፍ በቻለው በሎፕቴጌ መተካት ችሏል ማለት ነው። ዌስትሃሞች አምና በወልቭስ ድንቅ ጊዜ ማሳለፍ አልቻሉ ነበር። ስለዚህ ከወልቭስ ለቀቁ። ከዛ ውጭ በማድሪድን ለ138 ቀናት ማሰልጠን ችለው ነበር። እንዲሁም ከስፔን ብሔራዊ ቡድን ጋር ትልቅ ጭቅጭቅ በመፍጠር ነበር መልቀቅ የቻሉት። ባለፈው በዩሮ ጨዋታ ዩሮ 2021 ላይ በስፔንን ለማሰልጠን ተስማምተው ለስፔን ብሔራዊ ቡድን መሄድ ሊችሉ ነበር። ነገር ግን በዚህም የተነሳ ችግር አጋጥሟቸው ነበር። ምክንያቱም የሪያል ማድሪድ አሰልጣኝ መሆናቸው ከስፔን ብሔራዊ ቡድን ወደ ውድድሩ ከመሄዱ በፊት ታውቆ ነበር። ይህ ደግሞ ለብሔራዊ ቡድን ጥሩ የሚባል ስሜትን አይፈጥርም በማለት ስፔን ብሔራዊ ቡድን አሰናብቷቸው ነበር። ሌላኛው የአሽወርዝ ወደ ዩናይትድ ይመጣል ወይ የሚለው ትልቁ ጥያቄ ነው። አሁንም ወደ ፍርድ ቤት ጉዳዩ ሂዷል። አሽወርዝ፣ ዴን አሽወርዝ ማለት ነው። በዩናይትድ ቤት በኩል በኢኖስ ግሩፕ 25% ከተገዛ በኋላ ትልቅ አብዮት እያካሄዱ ነው የሚገኘው። በዚህ አብዮት ውስጥ የነ ኦማር ቤራዲ ከማንቸስተር ሲቲ ቤት የሚመጡ ይሆናል። እነ ዊልኮክስ ከሳውዝሃምፕተን መጥተዋል። በቀድሞ የማንቸስተር ሲቲ የታዳጊ ቡድን ወይም የ football የነበረው የታዳጊ የአካዳሚው ዳይሬክተር ነው አገልግሏል። ስለዚህ በሳውዝሃምፕተን ደግሞ ዊልኮክስ የ sporting director ሆኖ አገልግሎ ነበር። ስለዚህ ይህንን አሰልጣኞች እየሰበሰቡ ይገኛል። ነገር ግን በአሽወርዝ ጉዳይ ከባድ ጭቅጭቅ ውስጥ ገብተዋል። የሚሆነው ምንድን ነው? በዲን አሽወርዝ እና በኦማር ብራዲ መካከል የተደረጉ ልውውጦች፣ ኢሜይሎች የተካሄዱት በኒውካስትል ዩናይትድ ኢሜይል ነው ወይም በስራ ኢሜይሉ ነው። በዚህም ኢሜይሉ ምክንያት ኒውካስትል ዩናይትድ ይህንን ወደ arbitration ወስዶታል። Arbitration ኑ ማንን ይወስናል? ትልቅ ነው ለማንቸስተር ዩናይትድ። ይመጣሉ የሚለው ወደ ዩናይትድ መምጣት ይፈልጋል። ዩናይትድ 20 ሚሊዮን መክፈል አልፈለገም የዲን አሽወርዝን ውል ለማቋረጥ። ስለዚህ በነፃ ማምጣት ነው የፈለገው። ይህ ጉዳይ ደግሞ አከራካሪ ነው። ይህ sporting director ቶሎ መምጣት ይጠበቅበታል። በማንቸስተር ዩናይትድ ቶሎ ቶሎ መወሰን የሚጠበቅባቸው ውሳኔ ስላለ ማለት ነው። ኤቨርተን ደግሞ የሞሽሪ ነው የኤቨርተን ባለቤት። ስለዚህ ከ777 ከሚባሉት 777 የሚባሉት ቡድኖች ጋር የአሜሪካ group ኤቨርተንን መሸጥ ይፈልጋል። ይህ እንደ አዲስ ግንኙነት እንዳደረገና ኤቨርተንን መሸጥ ላይ ሊስማሙ እንደሚችሉ የሚጠበቀው አንዱ ዜና ነው። ሌላኛው ስኮት ካርሰን ነው። ስኮት ካርሰን በሲቲ ቤት ይቆያል። ሶስተኛው ግብ ጠባቂ ነው የሲቲ። ይህ በጣም ድንቅ የሚባል ነው። ባለፈው ሲቲ ፕሪሚየር ሊጉን ካሸነፈው በኋላ ስኮት ካርሰን፣ ዴብሮይና፣ ግሪሊሽ እንዲሁም ሌሎች ከመጠጥ ቤት በጣም በድላቸውን እያከበሩ ነበር። ከመጠጥ ቤት ግን በከፍተኛ ሁኔታ ነው የተባረሩት የነበር። ነገር ግን እስከሚቀጥለው ዓመት፣ ይህ ማለት የፔፕ ጋርዲዮላ መጠናቀቂያ ዓመት ድረስ ውል ድረስ የሚቆይ ይሆናል በማንቸስተር ሲቲ ቤት። እስከዛም ጊዜ ቲኪ ቤጊሪስታይንም እስከዛን ጊዜ ይቆያል ማለት ነው። ከዛ በኋላ ግን የማንቸስተር ሲቲ ሁኔታ እንዴት ነው? በጣም ብዙ ሰዎች ውላቸው እስከሚቀጥለው ዓመት ላይ የሚያልቅ ይሆናል። ስለዚህ አዲስ አብዮት በሲቲ ቤት የሚያስፈልግ ይመስላል። ያንን ለማካሄድ ደግሞ ሌላ ሂደቶችን ይጠይቃሉ። ስለዚህ ከዛም ውጭ የቴንሃግ በኢንግላንድ ብሔራዊ ቡድን የወጣውን ወይም ያልተጠራውን ማርከስ ራሽፎርድን ልዩ motivation ሊሆንልህ ይገባል። ይህ በሚቀጥለው አሁን ቅዳሜ ለሚደረገው ለኤፍኤ ካፕ ዋንጫ ፍጻሜ ጨዋታ ይህ የተለየ motivation ሰጥቶ ዋንጫውን ድንቅ ፉክክር እንድናደርግ መርዳት ይጠበቅብሃል፣ እንዲሁም ጠንክረህ እንድሰራ ሊያደርግ ይገባል በማለት አስተያየት ሰጥቶታል። የ provisional ወይም ጊዜያዊ የሆነው የእንግሊዝ ብሔራዊ ቡድን 33ቱ ተጫዋቾች በተጠሩት ላይ አልተካተተም ማርከስ ራሽፎርድ። በዚህም ምክንያት ይህ ይጎዳዋል ተብሎ ይጠበቃል። ምክንያቱም የእድሜው ምርጡ position ላይ ነው የሚገኘው፣ 26 ዓመቱ ላይ ነው የሚገኘው። ስለዚህ በዚህ እድሜው ለአውሮፓ ውድድር መጫወት ይጠበቅበታል። ነገር ግን በዘንድሮ አቋም መውረድ ምክንያት ጋሪ ሳውዝጌት አልጠሩትም። ይሄንንም ተከትሎ ይህ motivation ሊሆን ይገባል በማለት ኤሪክ ቴን ሃግ አስተያየታቸውን ሰጥተዋል። ሌላኛው ትልቁ አሳዛኙ ዜና ሉካስ ፓኬታ በኤፍኤው ስፖርት bet ሲያደርግ ወይም ሕጉን ጥሶ ቁማር ሲቆምር ተይዟል የሚል ነው። ይህ የሚሆነው ከሌስተር ሲቲ ጋር November 12 2022 እንዲሁም ከአስቶን ቪላ ጋር፣ ከሊድስ ጋር እና ደግሞ ከበርንማውዝ ጋር በ2023 ቢጫ ካርድ ያለው በማለት ውሎችን እየወሰደ ቁማር ተጫውተዋል ነው የሚለው። ይህ እውነት ከሆነ ለዚህ ተጫዋች ወይም ለሉካስ ፓኬታ ጥሩ የሚባል አይደለም። ምክንያቱም ምንድን ነው፣ በዚህም ምክንያት ራሱ ቅጣቶች ይጠብቁታል። በእነዚህም ቅጣቶች የተነሳ ጥሩ መጥፎ ጊዜ ሊያሳልፍ ይችላል ማለት ነው። ጁቬንቱስ ቲያጎ ሞታን መፈለግ ብቻ ሳይሆን አሁን almost ከቲያጎ ሞታ ጋር ተስማምተዋል። ለ3 ዓመታት የጁቬንቱስ አሰልጣኝ ለመሆን ተስማምተዋል። አሌግሪን ማባረሩ የሚታወስ ነው ከኮፓ ኢታሊያ ማሸነፋቸው ተከትሎ። ስለዚህ ሴሪያውን ኢንተር ሚላን በልቷል። ስለዚህ አትላንታ ጋር ነበር ለፍጻሜ የደረሱት። በፍጻሜው 1-0 በሆነው ውጤት አትላንታን በማሸነፍ ዋንጫውን ማንሳት ጁቬንቱስ ችሏል። ኮፓ ኢታሊያውን ማለት ነው። ስለዚህ ምን ያክል ጠንካራ ቡድን እንደሆነ ይጠበቃል። ነገር ግን አሌግሪ እድሜያቸው ከፍ ብሏል። እንዲሁም የማሰልጠን style ኣቸውን በተጫዋቾቹ ድጋፍ የለውም በሚባል ወደ ቲያጎ ሞታ ዞሯል። ቲያጎ ሞታ ቦሎኛን ዘንድሮ ድንቅ ጊዜ እያሳለፈ ይገኛል። በ2-7-2 የሚባል የአጨዋወት style ይዞ መጥቶ ቦሎኛን ወደ ቻምፒዮንስ ሊግ ከ14 ዓመታት በኋላ መልሶታል። በጣም ድንቅ የሚባለውን ነው ያሳየን። ፈርጉሰን በጣም ጥሩ ነበር። ከዛ ውጭ ዘካሪያ አጥቂያቸው በጣም ድንቅ የሚባል 2-7-2 ሲባል አድማጮቻችን አሰላለፉ vertical ነው አይደለም። ማንኛውንም አሰላለፍ ስንናገር ምንናገረው ማለት አራት ለምሳሌ 4-3-3 ስንል አራት ተከላካይ፣ ሶስት አማካኝና ሶስት የፊት ተጫዋች ነው። ነገር ግን ይሄኛው horizontally ነው ቡድናችን ማየት ያለበት፣ ማለት ሁለቱ የ full back ኦቹን የሚይዙ ሁለት ይኖራሉ። እንዲሁም መሀሉን ከመሀል ለመሀል ደግሞ ሰባት ይኖራሉ። ይህ ማለት ተከላካዮቹን በ normal ኡ አሰላለፍ የምንጠብቀውን አይነት ማለት ነው። ይህም የ positional play አልቋል። አሁን space ኦችን መያዝ ነው ዋናው የአሰልጣኞች ስራ በማለት ይሄ 4-2-3-1 የምንለውን ያሰላለፍ ሂደት የጣሰ ቲያጎ ሞታ አዲስ ያጨዋወት style ይዞ መጥቷል። ድንቅ የሚባል ጊዜን እያሳለፈ ይገኛል። ይህ በጁቬንቱስ ቤት ወይም በአሮጊቷ ቤት ትዕግስት ያለው ቤት አይደለም ይህ የጁቬንቱስ ቤት። ስለዚህ ምን ያክል ይታገሱታል የእሱን አጨዋወት style እስከሚመጣ ትልቁ ጥያቄ ነው። ባለፉት ዓመታት ግን ጁቬንቱስ ተዳክሟል። ምክንያቱም ኤሲ ሚላን፣ ኢንተር ሚላን ባለፉት 5 ዓመታት የጁቬንቱስ የበላይነት 10 የዋንጫውን ካነሳ በኋላ በጣም ተዳክሟል። ስለዚህ ይህንን ለመመለስ አዲስ አሰልጣኝ ይፈልጋሉ። ያ ሰው ደግሞ ቲያጎ ሞታ እንደሆነ አምነዋል። የፊሊፖ ኢንዛጊውን ኢንተር ሚላን ግን ማሸነፍ ይጠበቅበታል። በዚህም የሚጠበቅ ይሆናል። ሌሎች ዜናዎች እንዳሉ ነው። የስቱትጋርቱ አሰልጣኝ ሳሚ ሆርነስ በጣም በብዙ ክለቦች ይፈለጋል። ባየርን ጠይቆት ነበር። ለባየርንም ለቼልሲም እንዲሁም ሌሎች ቡድኖችም አንዱ ራሱ ለሊቨርፑልም እንደማይፈልግና በስቱትጋርት መቆየትና ያልጨረሰው ስራ እንዳለ ተናግሮ ነበር። የቶማስ ፍራንክን አውርተናል። ቶማስ ፍራንክ ወደ ቼልሲ ይፈለጋሉ። ነገር ግን ወደ ቼልሲ የመምጣቱ ነገር እንዴት ይሆናል ትልቁ ጥያቄ ነው። የኬረን ማኬና የኢፕስዊች ታውኑ አሰልጣኝ ከማንቸስተር ዩናይትድ ጋርም ተገናኝተዋል ተብሏል። ማንቸስተር ዩናይትድ ኤሪክ ቴንሃግን የሚያባረር ከሆነ ከኤፍኤ ካፕ ጨዋታ በኋላ የኤሪክ ቴንሃግ መቆየትና መልቀቅ የሚወሰን ይሆናል። እሱን የሚለቅ ከሆነ ሌሎች አሰልጣኞችን ለማምጣት ይፈልጋል። አንዱ ኬረን ማኬና ነው። ማኬና አንደኛው ነው። ሁለተኛው ቸልሲ ቤት የተሰናበተው ማውሪዚዮ ፖቼቲኖ ነው የሚሆነው። ስለዚህ ይህን ትልቁ ጥያቄ ነው። ቸልሲ ደግሞ ኤንዞ ማርኬስን ከሌስተር ሲቲ የሚያመጣ ከሆነ 10 ሚሊዮን ዩሮ ወይም 7 ሚሊዮን ፓውንድ እስከ 8 ሚሊዮን ፓውንድ መክፈል ይጠበቅበታል ማለት ነው። ያንን የሚያጣ ከሆነ ሌስተር ደግሞ ዴቪድ ሞየስን ለመቅጠር ይፈልጋል የሚለው ትልቁ ጥያቄ ነው። እሱን ይፈልጋሉ። ፖቼቲኖ ክፍት ነው አሁንም ለማንኛውንም ቡድን ለማሰልጠን በማለት ትልቁን አስተያየት ሰጥቷል። የኒንሱ አሰልጣኝ ፍራንሲስኮ ፍራዮሊ በጣም የምናደንቀው በኒስ ጥሩ ጊዜን እያሳየን የሚገኘው ጣሊያናዊ አሰልጣኝ ነው። አሁን ለመጀመሪያው ጊዜ የመጀመሪያ ጣሊያናዊ አሰልጣኝ ሆኖ አያክስን ለማሰልጠን ተስማምቷል። ጥሩ የሚባል ትልቅ ዜና ነው ለአያክስ። አያክስ ባለፉት ጊዜያቶች ተቸግሮ ነው እያየ ነው ያለው፣ በፌኖርድ እና በፒኤስቪ እየተበለጠ ይገኛል። ስለዚህ ምን ያክል የተሻለ ቡድንን ይሰራል በፍራንሲስኮ ፍራዮሊ በጣም ተጠባቂ የሆነ ይሆናል ማለት ነው። ስለዚህ ሌላኛው የቶኒ ክሩስ ጫማውን መስቀሉን ባለፉት ጊዜያቶች ተናግሯል። አሁንም ድረስ ዜናው ግን ለብዙ ደጋፊዎቹ የሚዋጥ ሆኖ አልተገኘም። የሚቀጥለውን ዓመት ሪያል ማድሪድን የሚለቅ ይሆናል። ለመጨረሻ ጊዜ ለሪያል ማድሪድ የመጨረሻ ጨዋታውን በቻምፒዮንስ ሊጉ ምሽት ይጫወታል። ከዛም ውጭ በጀርመን ብሔራዊ ቡድን እንደገና ተመልሶ ለዩሮ 2024 ተሳትፎ የሚያደርግ ይሆናል። የጀርመን ብሔራዊ ቡድን ጠንካራ የመሀል ክፍል ይኖረዋል ተብሎ ይጠበቃል። ስለዚህ ቶኒ ክሩስ አንዱ ነው። ከዛ በኋላ ግን እግር ኳስ በቃኝ በማለት ተናግሯል። ኤሲ ሚላን ፓውሎ ፎንሴካን ከሊል ለማምጣት ለመቅጠር ተስማምቷል። ይህ ራሱ አንዱ ትልቁ step ነው ለኤሲ ሚላን የሚሆነው። ምን ያክል ጊዜ ታግሰው ጨዋታዎችን ያመጣል የሚለው ትልቁ ጥያቄ ነው። የሌላው ዜና ደግሞ ስናየው አሁንም ቢሆን በሀገራት እያሰለጠኑ የሚገኙ አሰልጣኞች አሉ። እነዚህ አሰልጣኞች በተለያዩ ቡድኖች ይፈለጋሉ። እነ ሳውዝጌት በማንቸስተር ዩናይትድ ለመተካት፣ ኤሪክ ቴንሃግን ለመተካት ይፈለጋል። ናግልስማን አሁን በጀርመን ብሔራዊ ቡድን አሰልጣኝነቱን አራዝሟል። ስለዚህ የሚቆይ ይሆናል ተብሎ ይጠበቃል። ሉቺያኖ ስፓሌቲ በአምና በናፖሊ ስር ድንቅ ጊዜውን ያሳለፉት፣ በ33 ዓመታት በኋላ ናፖሊን የዋንጫ ባለቤት ያደረጉት ሉቺያኖ ስፓሌቲ እሳቸውም ይጠበቃሉ በጣሊያን ብሔራዊ ቡድን አሰልጣኝነት። ዚዳን አሁንም ከአሰልጣኝነት ውጭ እንደሆነ ይጠበቃል። ስለዚህ እሱም ቡድኖችን በተለይ ማንቸስተር ዩናይትድ ሊይዝ ይችል ይሆናል የኤሪክ ቴንሃግ የሚለቁ ከሆነ ማለት ነው። ሌላኛው ትልቁ ዜና ክላውዲዮ ራኒዬሪ በ72 ዓመታቸው ማሰልጠን አቁመዋል ወይም ለማቆም የመጨረሻ ጨዋታቸውን አድርገዋል። ካግሊያሪን ማሰልጠን የጀመሩበት ቡድን ነው። ካግሊያሪ ከመውረድ አድነውታል። እንዲሁም በ2016 የፕሪሚየር ሊጉ ደጋፊዎች የምታውቁት ሌስተርን ዋንጫ እንዲያነሳ ያደረገው ይህ የክላውዲዮ ራኔሪ ቡድን ነው። ያ ድሪንክዋተር፣ ኒጎሎ ካንቴ፣ ሪያድ ማሬዝ፣ ቫርዲ በጣም ያሳዩብን ድንቅ የነበረው ሌስተር ነው። እነ ማርኪውዝ በጣም ጥሩ ጥሩ የሚባሉ ተጫዋቾችን ያሳዩን ያ ሌስተር ቡድን ዋንጫውን ያገኘው በ2016 ነበር። 8 ዓመታት አለፉ ማለት ነው። ስለዚህ በእነዚህ ጊዜያቶች ድንቅ የነበረው የሌስተር አሰልጣኝ የነበሩት ክላውዲዮ ራኒሪ አሁን ማሰልጠን በቃኝ በማለት አቁመዋል በ72 ዓመታቸው። ውድ አድማጮቻችን፣ አሰልጣኞችን የተመለከተው መረጃችን ይህንን ይመስላል።